ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ይህ የአንድ አፍታ ሚዲያ ዜና ነው። በዛሬው የዜና እወጃችን በቅድሚያ ያዝናቸውን አንኳር አንኳር ርዕሰ ጉዳዮች እናስተዋውቃችሁ። የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ መደበኛ ስብሰባ ማጠናቀቂያ ጋዜጣዊ መግለጫ ላይ ከትግራይ እስከ አዲስ አበባ ድረስ አቋም የያዘባቸውን ጉዳዮች ይዘናል። ሜቴክ ንብረቶቹን በጨረታ መሸጥ መጀመሩንና በጨረታ የማስተላለፍ ስራ በየትኞቹ ንብረቶች እንደሚጀመር የምንላችሁም ይኖረናል። በቻይና የብድር ዕዳ ውስጥ የተዘፈቀችው ኢትዮጵያ ከቻይና ጋር ድርድር ውስጥ መግባቷን አምባሳደር ተሾመ ቶጋ ተናግረዋል። የድርድሩ ይዘት በምን ላይ እንዳተኮረ የዚሁ የዜና ዘገባችን አካል ነው። በአወዛጋቢዎቹ ወልቃይትና ራያ ጉዳይ አዲስ ለየት ያለ ድምፅ ተሰምተዋል። ምን ይሆን? እነዚህ በዛሬ የዜና እወጃችን አካተን የያዝናቸው ቁም ነገሮች በመሆናቸው ቆይታችሁ ከእኛ ጋር እንዲሆን ምኞታችን ነው። የአማራ ዲሞክራሲያዊ ፓርቲ አዴፓ ጸባችን በትግራይ ከመሸጉ ዘራፊዎች እንጂ ከህዝቡ ጋር አይደለም አለ። ይህ የፓርቲው ማዕከላዊ ኮሚቴ መደበኛ ስብሰባ የተለያዩ ውሳኔዎችን በማሳለፍ መጠናቀቁን አስመልክቶ በተሰጠ መግለጫ ነው የተገለጸው። መግለጫውን የፓርቲ ጽህፈት ቤት ኃላፊ አቶ ዮሐንስ ቧያለው ናቸው የሰጡት። ማዕከላዊ ኮሚቴው በክልሉ ያለውን ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ጉዳዮች ለ2 ቀናት መገምገሙን የተናገሩት አቶ ዮሐንስ ፓርቲው ከሁሉም ህዝቦችና እህት ድርጅቶች ጋር ጤናማ ግንኙነት እንዳለ ገልጸው የሚኖሩ ሀሳብ ቅራኔዎችም ዲሞክራሲያዊ በሆነ ውይይት መፈታት እንዳለበት እንደሚያምንና በዚህ መልኩም የሀሳብ ቅራኔዎችን ለመፍታት እየሰራ መሆኑን ተናግረዋል። ኮሚቴው አመራሩን ለማጠናከር የሚያስችሉ ሁኔታዎችን በመገምገም የፓርቲው የተወሰነ አመራር በአዲስ የመተካት ስራ ማከናወኑን አንስተዋል። ከትግራይና የአማራ ህዝቦች ጋር በተያያዘ የተናገሩት ኃላፊው የአማራና የትግራይ ህዝብ በጋብቻ በእምነት የተሳሰሩ ህዝቦች መሆናቸውን ገልጸው ቅራኔው ያለው በመቀሌ ከመሸገው ዘራፊና አፋኝ ቡድንና ግለሰቦች ብቻ ነው። ከህዝቡና ከክልሉ መንግስት ጋር ምንም አይነት ቅራኔ የለም። ከትግራይ መንግስት ጋር ዘራፊዎችን አሳልፎ አለመስጠቱ እንጂ ሌላ ቅሬታ የለንም ያሉት አቶ ዮሐንስ የጊዜ ጉዳይ ካልሆነ በቀር በሂደት በደምና በዝምድና የተሳሰረው የአማራና የትግራይ ህዝብ ዘራፊዎችን አብረው እንደሚታገሉም የፓርቲያቸው እምነት መሆኑን ገልጸዋል። ከሰሞኑ በደሴና ባህር ዳር ከተማ ከማህበረሰቡ የሰላም ፍላጎት ጋር የሚጣረሱ የተፈጸሙ ተግባራት ህገወጥና ተቀባይነት የላቸውም ብለዋል። ለመንግስት ቅርብ የሆኑ መገናኛ ብዙሃን እንደዘገቡት ተግባራቱ በአዴፓም ሆነ በክልሉ መንግስት ተቀባይነት የላቸውም። በመሰል ተግባራት የሚሳተፉ አካላት ከድርጊታቸው እንዲታቀቡም ፓርቲው አሳስቧል ብለዋል። በአዴፓና ኦዴፓ መካከል ስላለው ግንኙነት ሲናገሩም የኢትዮጵያ ፖለቲካ ታፍኖ የነበረ በመሆኑ ልዩነትና የሀሳብ ቅራኔ ይመስላል፣ ግን ጤናማ የአስተሳሰብ ለውጥ ነው። በድሮ ኢህአዴግ ብዙ የታፈኑ ድምጾች ስለነበሩ ልዩነቶች አይንጸባረቁም፣ ህዝቡም አልለመደውም። አሁን እነዚህ የዲሞክራሲና የሀሳብ ብዝሃነቶች ሲስተናገዱ ህዝቡ ሊደናገጥ አይገባም። በእኛና ኦዴፓ መካከል ልዩነት የተፈጠረ መስሏቸው የሚቦርቁም አሉ። ለእነዚህ መርዷቸው ንገሯቸው። እኛ የኢትዮጵያን የወደፊት እድል ብሩህ ለማድረግ እየሰራን ነው ብለዋል። ከአዲስ አበባ ጋር በተያያዘም ፓርቲው የኔ የሚል የስግብግብነት ባህሪ የለውም። የታሪክ ሽሚያ ውስጥም የመግባት ፍላጎት የለውም። ከተማዋ የሁሉም ኢትዮጵያውያን መኖሪያና የሁላችንም ከተማ ስለመሆኗ የጸና አቋም አለው። አዴፓ በስግብግብነት የታሪክና የቦታ ሽሚያ ውስጥ አይገባም። ከሌሎች ህዝቦች የተለየ ጥቅም ለአማራ በማምጣት ለሌሎች ስጋት እንዲታይም አይሰራም ነው ያሉት። አዲስ አበባ የሁሉም ኢትዮጵያውያን ከተማ እንደሆነች የኢህአዴግ እህት ፓርቲዎች እንደሚያምኑ በመግለጽ ይህን ባለማመን የኃይል እርምጃዎችን የሚያስተናግድ የፖለቲካ ርዕዮት እንደማይኖርም ጠቁመዋል። በአጠቃላይም የህግ የበላይነትን ከማክበር አኳያም አልፎ አልፎ የሚከሰቱ ችግሮች እንዳሉ ፓርቲው ገልጾ ይህም ቀስ በቀስ እየተስተካከለ መምጣቱንና ከጎረቤት ክልሎችና ህዝቦች ጋር ያለውን ግንኙነት ለማጠናከር እየተከናወነ ያለውንም ስራ ፓርቲያቸው በጥንካሬ መገምገሙን አመላክተዋል። በአሁኑ ሰዓትም በክልሉ መረጋጋት እየተፈጠረ የተፈናቀሉ ወገኖችን ለመርዳትም ሰፊ የህዝብ መነሳሳት እየተከናወነ መሆኑንም አመልክተዋል። ከዚሁ ጋር በተያያዘም የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ዶክተር አምባቸው መኮንንን የድርጅቱ ሊቀመንበር አድርጎ መርጧል። ከ2 ሳምንት በፊት ለ5 ዓመታት የአማራ ብሔራዊ ክልልን በርዕሰ መስተዳደርነት ሲያገለግሉ የነበሩት አቶ ገዱ አንዳርጋቸው በፈቃድ ከስልጣናቸው ማግለላቸውን ተከትሎ ዶክተር አምባቸው በቦታው መተካታቸው ይታወሳል። ማዕከላዊ ኮሚቴው ትናንት ባደረገው መደበኛ ስብሰባ ምክትል ሊቀመንበሩና የአዳዲስ የኢህአዴግ ስራ አስፈጻሚዎችን መርጧል። በዚህም መሰረት አቶ ደመቀ መኮንንን የአዴፓ ሊቀመንበር፣ ዶክተር አምባቸው መኮንንን ደግሞ የፓርቲው ምክትል ሊቀመንበር አድርጎ መርጧል። በአዲስ መልክ የኢህአዴግ ስራ አስፈጻሚ አባል ሆነው ከተመረጡት መካከልም አቶ መላኩ አለበል፣ አቶ ምግባሩ ከበደ፣ ወይዘሮ ዳግማዊት ሞገስ፣ አቶ ገዱ አንዳርጋቸው፣ አቶ ብናልፍ አንዱዓለም፣ አቶ ተፈራ ደረበው፣ ዶክተር ይናገር ደሴ እንዲሁም አቶ ንጉሱ ጥላሁን የኢህአዴግ ስራ አስፈጻሚ ሆነው የተመረጡ ሲሆን አቶ ላቃ አያሌውንና አቶ ዮሐንስ ቧያሌውን በአዲስ መልክ የኢህአዴግ ስራ አስፈጻሚ አድርጎ መርጧል። በተጨማሪም የቀድሞ የሰሜን ወሎ ዞን አስተዳዳሪ የነበሩትን አቶ ጸጋ አራጌንም የአዴፓ ስራ አስፈጻሚ ኮሚቴ አድርጎ መምረጡን ከአማራ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ያመለክታል።
በ40 ቢሊዮን ብር ዕዳ ውስጥ የሚገኘው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አንዳንድ ንብረቶቹን በጨረታ ለመሸጥ እንቅስቃሴ ላይ መሆኑን ሳምንታዊ ፎርቹን ጋዜጣ በዕለተ እሁድ እትሙ ባሰራጨው ዘገባ አመላክተዋል። ድርጅቱ ከዚሁ ጋር በተያያዘም አምስት በስሩ ያሉ ሆቴሎችንና የእንግዳ ማረፊያዎችን ለመሸጥ ያሰበ መሆኑም ታውቋል። እንደ ዘገባው ከሆነ በጨረታ ለግሉ ዘርፍ እንዲተላለፉ እቅድ የተያዘላቸው ንብረቶች በአዲስ አበባና ቢሾፍቱ ከተማ የሚገኙ ናቸው። ከነዚህ በጨረታ እንዲተላለፉ ከተወሰነባቸው ንብረቶችም ከ1 ቢሊዮን ብር በላይ ለማግኘት እቅድ የተያዘ መሆኑን ይሄው ዘገባ ጨምሮ ያመላክታል። ቀደም ሲል ሜቴክ በአወዛጋቢ የግዢ ሂደት ንብረቱ አድርጎታል የተባለው ሪቬራ ሆቴልም በዚሁ ጨረታ የሽያጭ ሂደት ውስጥ ለግሉ ዘርፍ እንዲተላለፍ በእቅዱ ውስጥ ከተካተቱት ንብረቶች መካከል አንዱ ተደርጎ ተይዟል። ሜቴክ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጠንሳሽነት የተቋቋመ የወታደራዊና ኢንዱስትሪ ምርቶች አምራች ኩባንያ ሲሆን፣ ድርጅቱ ጥልቅ በሆነ ሙስና በመዘፈቅና በርካታ የመንግስት ግዙፍ ፕሮጀክቶች ግንባታ እንዲዘገዩ በማድረግ ከወቀሳ እስከ አመራሮች እስርና ክስ ድረስ የዘለቀ ፈተና ከገጠመው ዋል አደር ብሏል። ድርጅቱ ከህዳሴው ግድብ የኤሌክትሮ መካኒክ ስራ እስከ ስኳር ፕሮጀክት እንደዚሁም እስከ ማዳበሪያ ፋብሪካ የሚደርስ ግንባታ ውስጥ ገብቶ የነበረ ቢሆንም ዓመታትን ባሳለፈባቸው በእነዚህ ፕሮጀክቶች አንዳቸውንም አጠናቆ ያስረከበበት ጊዜ የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሲቪልና በወታደራዊ ዘርፍ ለሁለት ተከፍሎ ወታደራዊ ዘርፍ የወታደራዊ ቁሳቁሶችን ብቻ ከማምረት ውጪ ወደ ሲቪል ስራው እንዳይገባ እየተሰራበት ሲሆን፣ የሲቪል ስራውን የሚረከበው ሌላኛው አካል ራሱን ችሎ እንዲቋቋም እየተሰሩ ያሉ ስራዎች መኖራቸው ታውቋል። ሆኖም ድርጅቱን ለሁለት በመክፈሉ ረገድ የተያዘው ፕሮፖዛል በስተመጨረሻ በሚኒስትሮች መጽደቅ የሚጠበቅበት ይሆናል። የራያና ወልቃይት ጥያቄ በህወሓት መመራት አለመፈለግ ነው ተባለ። የአረና ትግራይ ለዲሞክራሲና ሉዓላዊነት ሊቀመንበር አብርሃ ደስታ መጋቢት 16 2011 ከታተመው አዲስ ዘመን ጋዜጣ ጋር ባረጉት ቆይታ ካነሷቸው ሰፊ ነጥቦች መካከል የራያና ወልቃይት የማንነት ጥያቄ ይገኙበታል። ሊቀመንበሩ እንዳሉት በራያ አዘቦም ሆነ ወልቃይት ተዘዋውረው ህዝቡን ያነጋገሩ ሲሆን የአካባቢው ነዋሪ ፍላጎት በህወሓት አለመመራት ነው ሲሉ በትግራይ ክልል የአማራጭ የፖለቲካ ኃይል ለመሆን ያቀዱት አቶ አብርሃ ተናግረዋል። ከዚሁ ጋር አያይዘውም በአማራና ትግራይ ክልል መካከል ስለተነሳው የወሰን ጥያቄ ሀሳባቸውን ያንጸባረቁ ሲሆን አስታከውም ስለ ወሰንና ማንነት ኮሚሽንም አወጋግተዋል። በዚህም መሰረት በሁለቱ ክልሎች መካከል ያለው የወሰን ችግር የሚፈታው ክልሎቹ ሲታረቁ ነው እንጂ ኮሚሽን በማቋቋም አይደለም ሲሉ ነው ያከሉት። በተለይ የትግራይ ክልል ኮሚሽኑን ባልተቀበለበት ሁኔታ ስራ ቢጀምር ግጭት ከመፍጠር ውጪ መፍትሄ አያመጣም ባይ ናቸው። የራያና ወልቃይት ህዝቦች ጥያቄያቸው ፍትህ ነው። ነገር ግን አማራ ክልል የሚገኙ ነዋሪዎች ግን የተሻለ ፍትህ ያገኛሉ። ስለሆነም ራያ አዘቦና ወልቃይት ሁመራ የትግራዋይ ማንነታቸውን ክደው ሳይሆን ፍትህና ርትዕ ፈልገው ነው ሲሉም አክለዋል። በዚህ ምክንያት የአካባቢው ማህበረሰብ ጥያቄ ፍትህ መሆኑን አውቀንና ለህወሓት ያለመገዛት ምክንያት መሆኑን ተገንዝበን ጥያቄያቸውን ልንመልስ ይገባል ያሉት አቶ አብርሃ፣ በዚህ ወቅት የሁለቱም ክልል መንግስታት የህዝቡን ጥያቄ ከመመለስ ይልቅ የተለያዩ ጠብ አጫሪ መግለጫዎችን እያወጡ ህዝብን ከህዝብ ጋር የሚያጋጭ ስራ እየሰሩ ይመስላል ሲሉም አክለዋል። አቶ አብርሃ በተለይ የትግራይ ህዝብ ነጻ አውጪ ግንባር ትህነግ የህዝቡን ድጋፍ ለማግኘት የትግራይ ህዝብ ከፌዴራል መንግስት ጋር እንደተጣላ፣ የፌዴራል መንግስት የትግራይን ህዝብ ለመጨቆን፣ ለመደብደብና ለማጥፋት እቅድ ያለው በማስመሰል ማቅረቡ ትክክል አለመሆኑን የአረና ትግራይ ለፍትህና ዲሞክራሲያዊ ሊቀመንበር አቶ አብርሃ ደስታ ተናግረዋል። ኢትዮጵያ ከቻይና የተበደረችውን ብድር ለማቅለል ድርድር ጀምራለች። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ለሳውዝ ቻይና ሞርኒንግ ፖስት እንደተናገሩት ኢትዮጵያ ከቻይና የተበደረችውን ከፍተኛ ገንዘብ ለማቅለልና የመመለሻ ጊዜውን ለማራዘም ድርድር ላይ ነች። ዘገባው እንደሚለው 100 ሚሊዮን ሕዝብ ያላት ኢትዮጵያ ከ1983 ወዲህ ባህር በር የሌላት ሀገር ሆናለች። ይህ ደግሞ በአፍሪካ ቀንድም ሆነ ምስራቅ አፍሪካ ግዙፍ የፖለቲካ ኢኮኖሚ ማዕከል ለመሆን ያቀደችውን ሀገር 30% የምድራችን ንግድ ልውውጥ ከሚደረግበት ቀይ ባህር በተወሰነ መልኩ አግሏት ቆይቷል። ከወደብ ከተሞች ወደ መሀል ሀገር ሸቀጥና ነዳጅ ለማስገባት ከባድ መኪኖችን ስትጠቀም የኖረችው ኢትዮጵያ በ2003 ዓ.ም ከአዲስ አበባ እስከ ጅቡቲ ምዕራባዊ ከተማ ዶራሌህ የሚያገናኝ የባቡር መስመር ግንባታ ተካሂዶ በፈረንጆቹ 2016 ተመርቆ ስራ መጀመሩ ይታወቃል። ለዚህ ቀላል ባቡር ግንባታ ደግሞ ኢትዮጵያ ከቻይና ረብጣ ቢሊዮን ዶላር ተበድራለች። መሰረቱን አሜሪካ ያደረገው ጆን ሆፕኪንስ ዩኒቨርሲቲ ባወጣው መረጃ 12.1 ቢሊዮን ዶላር ከፈረንጆቹ 2000 ዓ.ም ጀምሮ ስትበደር ቆይታለች። ይህ ደግሞ ቻይና One Belt One Road በተሰኘው ባህር ዘለል የኢኮኖሚ ፕሮጀክት ስር ለኢትዮጵያ ካበደረችው ገንዘብ ጋር የተደመረ ስለመሆኑ መረጃ የለም። 756 ኪሎ ሜትር የሚሸፍነውን የአዲስ አበባ ጅቡቲ የባቡር መስመር ግንባታ ለማስገንባት 70 በመቶውን የቻይናው ኢምፖርት ኤክስፖርት ወይም ኤግዚም ባንክ ነበር የሸፈነው። ይህ ማለት ወደ 3 ቢሊዮን ብር እንደሆነ የሳውዝ ቻይና ሞርኒንግ ፖስት ዘገባ ያመላክታል። ያም ቢሆን ኢትዮጵያ ዓመታትን ለፈጀው የአዲስ አበባ ጅቡቲ ባቡር መስመር ግንባታ ከቻይና መንግስትና ባንኮች የተበደረችው ገንዘብ ሀገሪቷን ወዳልተፈለገ ችግር የሚገፋና አለኝ የምትለውን ንብረቷን በማስያዣነት ለቻይና መንግስት አሳልፋ እንድትሰጥ ያስገድዳታል የሚሉ ስጋቶች ነበሩ። ምክንያቱም አፍሪካ፣ አውሮፓና መካከለኛው ምስራቅን ከሩቅ ምስራቅ ጋር የሚያገናኘው የባቡር መስመር ፕሮጀክት የቻይና ኢምፔሪያሊዝም ማስፈጸሚያ ነው የሚልና ሀገራት ያላቅማቸው ብድር እንዲወስዱ በማድረግ ብኩርናቸውን ለዚቹ ባለጸጋ ሀገር አሳልፈው እንዲሰጡ ታደርጋለች የሚል ሐሜት ሲንጸባረቅበት ነበር። ለዚህ ደግሞ ማሌዥያ፣ ማልዲቪስና አፍሪካዊቷ ናሚቢያ ከ One Belt One Road ኮንትራት ያቋረጡበትና ጥያቄ ያነሱበት አጋጣሚ ምስክር ነው። ኢትዮጵያም ከቻይና የተበደረችው ብድር መክፈያ ጊዜው ደርሶ ምናልባትም ህዳሴ ግድብን ጨምሮ አለኝ የምትለውን ብሔራዊ ሀብት በማስያዣነት ትሰጣለች የሚል ስጋት ነበር። ነገር ግን ጠቅላይ ሚኒስትር አብይ አህመድ መስከረም ወር በተደረገው የፎካክ ጉባኤ የዕዳ መመለሻ ጊዜው እንዲራዘም ማድረጋቸው ይታወሳል። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ የሚሉትም One Belt One Road አይጠቅመንም አንልም፣ የላቀ አበርክቶ አድርጎልናል። ስለሆነም ያለብንን ብድር ለማቅለልና ጊዜውን ለማራዘም ከቤጂንግ መንግስት ጋር እየተነጋገርን ነው ብለዋል። አቶ ተሾመ እንደሚሉት ቻይና ከባቡር ግንባታ ብድሩ በተጨማሪ ከወለድ ነጻም ሆነ የኢንቨስትመንት ብድር ስትሰጠን ቆይታለች። ስለሆነም የብድር አከፋፈል አቅማችንን አይገዳደርም ነው ያሉት። አፍሪካ የመጨረሻዋ የአሜሪካና ቻይና ጦር መማዘዣ ትሆናለች የሚል ስጋት አለ። ኢትዮጵያ ደግሞ ከቅርብ ጊዜ ዓመታት ወዲህ የቻይና ቅርብ የልማት አጋር ሆናለች። ከዚህ አንጻር ለአምባሳደር ተሾመ ሳውዝ ቻይና ሞርኒንግ ፖስት ጥያቄ አቅርቦላቸው ነበር። አምባሳደሩ እንደሚሉት እኛ ለየትኛውም አካል አልወገንም፣ ለሁለቱም ሀያላን የሚሆን የኢንቨስትመንት አማራጭ አለን ብለዋል። ኢትዮጵያ ከቻይና በፕሮጀክት መልኩ ከወሰደቻቸው ብድሮች መካከል ከህዳሴው ግድብ እስከ አዲስ አበባ ለተዘረጋው ከፍተኛ የኃይል ተሸካሚ ኤሌክትሪክ መስመር 1 ቢሊዮን ዶላር፣ ለአዲስ አበባ ቀላል ባቡር ግንባታ 475 ሚሊዮን ዶላር፣ ለአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የመንገደኞች ተርሚናል ማስፋፊያ 400 ሚሊዮን ዶላር፣ ለኢትዮ ጅቡቲ ባቡር 3 ቢሊዮን ዶላር የሚጠቀሱ ናቸው። ከዚህ በተጨማሪም በ8 ቢሊዮን ብር የተገነባው የአዲስ አበባ አዳማ የፍጥነት መንገድ ግንባታ የተከናወነውም ከወጪው 70% የሚሆነው ከቻይና በተገኘ ብድር ነው። ኢትዮጵያ የ 3G እና 4G የሞባይል ስልክ ኔትወርክ ዝርጋታን ያከናወነችውም ከዚሁ ከቻይና ከተገኘ 1.6 ቢሊዮን ብድር መሆኑ ይታወሳል።